Apostle ላይ ያለው መንፈስ እዚህ ሰውየው መጥቶ አይደለም፣ እጅ ጭኖ አይደለም፣ አየር ላይ ነው እሱ እጅ የጫነው። ግን አየር ወንድም ነበረና እኔ ሲሄድ ደህና ነበረ፣ ደህና ነበረ፣ ግን ሙሉ ሙሉ ደህና አይደለም። ትንሽ ትንሽ ነገር የጨመረ ነው። ከዛ ማክሰኞ ዕለት ነው ያልኩት፣ ለቅሶ ነው ያልኩት። ከዛ ኦሮብ ዕለት ቅብር ነበር። ከዛ ከቅብር ተመለስኩትና ማታ ነው የተመለስኩት። ከዛ ማታ እኔ ከኔ ጋር ያወራል፣ ዝም ብሎ ቁጭ ብሎ ያወራል፣ ግን እየጨመረ ነው። እንዴ ምንድን ነው ብዬ እንትን ትንሽ ከበፊቱ ልዩነት አለ። ከዛ ምንድን ነው እያልኩ አደርኩት። ከዛ ማታ በቃ እየጨመረ መጣ፣ እየጨመረ መጣ። ከዛ እየጨመረ መጣና በቃ እስከ ሌሊት ሙሉ በቃ ወደ ውጭ ይወጣል፣ ወደ ቤት ይገባል። በቃ ወደዛ ወደዚህ ይላል፣ ወደዛ ወደዚህ ይላል። እንዴ ምንድን ነው ብዬ በቃ እንትን ያልኩትና በቃ ልክ አይደለም። አይምሮ ያስታውቃል። አይኑ ራሱ እንደዚህ ፍጥጥ አድርጎ ያያል። በቃ ድሮ ያለፈ ነገር ያወራል። ከዛ በቃ እየተረበሽኩት ሌሊት ሙሉ እኔም አልተኛውም፣ እሱም አልተኛውም። ቤተሰቦቹ አማኝ ናቸው፣ በጣም በቃ እንትን ናቸው። ግን እንዴት እንደገባ እና እንጃ ሰይጣን። ከዛ በጣም ግራ ገብቶኝ እኔም አደርኩት፣ አልተኛውም፣ ቁጭ ብዬ አደርኩት። ሁሉም ሰው ቁጭ ብሎ ነው ያደረው። ከዛ ልጅ እዚህ ህፃን ልጅ ጥዬ ነው አልኩት። ከዛ ሐሙስ ዕለት ወደዚህ ለማውጣት ወጣውና ቦርሳው ምናምን ሻንጣውን ተሸክሜ ወጣውና ከዛ በቃ ወደዛ ወደዚህ ይሮጣል። ምን እንደዚህ ሆነ ሄጄ ወይ እንዴት ይሆናል የኔ አይምሮም እንደዚህ እንዴት ይሆናል ብዬ ተመለስኩት። እንደገና ወደ ቤት 1 ሰዓት አካባቢ ወጣው። ወጥቼ ተመለስኩትና አንድ ሰውዬው ነበረ የሚጸልይ ሰውዬው፣ ወንጌላዊ ነው። መጣ፣ ጸለየ ጸለየ፣ ተንበርከኩ ብሎ ሁሉም ሰው ተንበርከኩ ብሎ ጸለየ። ከዛ በኋላ መጽናናት ለኔ ሰጠ። ችግር የለም እኛ እዚህ አለን እና አንተ እዛ ጥለ የመጣው ልጆቹ ሰው ሊኖር ይችላል ላይኖር ይችላል። ስለዚህ አንተ ልጆች ለልጆች ለልጅ ህፃን ልጅ ጥለ የመጣው አልክ፣ ሂድ በቃ አለ። ሄድኩት፣ መጣው በቃ መጣውና ልቤ ተረበሸ። በቃ አይምሮ ልክ አይደለም። መጣው ሌሊት ነው እዚህ የደረስኩት። በዛ ምክንያት 6 ሰዓት 11 ሰዓት ላይ ነው መኪናው መናሪያ የገባው። ከዛ ወደዚህ ሲመጣ 3 ሰዓት ከምናምን ላይ ነው የደረስኩት። ከዛ በቃ እየተረበሽኩ እኔ ከወጣው በኋላ ሐሙስ ዕለት ነው እኔ 3 2 ሰዓት አካባቢ ነው የወጣው። ከዛ ባሴ በቃ አሉ ልጅ ነበረና ደወልኩት። ከዛ ሲደውል አረ ጎረቤቶቹ እንደውም አንተ እናንተ ቤተሰቦቹ እያሉ ሰው በፊት የሆነ ቅሬታ ያለው ሰው እንደውም መታለሁ ብሎ በቃ እንደዚህ በቃ ሆኖ በጥፍ በቃ ሰው እንዳለ ጨረሰ አሉ። ከዛ እንዴት በቃ ተመልሼ እሄዳለሁ እያልኩ ዋልኩት። ዓርብ ዕለትም ዋልኩት። ከዛ ትላንት ፎቶ ይዤ መጣሁ። ባለቤቴ ነበረችና በቃ እኛ መሄዴስ ካልቀረ ፎቶ ይዘን እንሄዳለን፣ እዛ ፓስተር ይጸልያል አለች። እሺ በቃ ይሄ መፍትሄ ነው ብዬ ፎቶ ወሰድኩት። መጣው። ሂድ ሂድ ያሉ ቤተሰቦቹ፣ እሱም አንዳንዴ እንትን ይላል፣ አንተም ሂድ በቃ አለ። ሂድ ችግር የለም እኮ እኔ ያለ ይላል። ከዛ እኔ ከወጣሁ በኋላ ባሴ አሉ ሰው በቃ ቁጭ ብሎ እየጠበቀ ዋለ። በቃ እብድ ሆነ እኮ 2 ቀን ውስጥ እብድ በቃ የታወቀ እብድ ሰው በቃ በጥፍ አንድ ልጅ ነበረና ከዚህ ሄደው እኔን እዚህ ጋር የመጣው እግር አሁን አይራመድም አለ። ለመያዝ ጠጋና ዳለጥ በጥፍ በቦክስ ሰጠና ጥርሱም እንደም እግዚአብሔር ነው ያወጣው አለ። ከዛ እየጠበቁ ዋሉ ዓርብ ዕለት ማለት ነው። ከዛ ትላንት እዚህ ማታ ፕሮግራም እንትን ፎቶ ይዤ የመጣው ነው apostle ያዘና ሰጠውት። ከዛ እንደዚህ አድርገ ይዞ በቃ ይሄ ድግምት ነው፣ ሰው ነው የደገመ አለ። ሰው ነው የደገመ፣ ማሳ ላይ ነው የተደገመው አለ። ከዛ ልክ እንዳልከው በቃ ልክ ነው ድግምቱ። እዛ ደግሞ ይት ነበረችና እንደገና እሷም ጸለየች። በቃ ማሳ ላይ የሆነ ሳር ነበረ እሱ የገዛው፣ ሳሩን ይዞ ሄዶ እዛ ጠንቋይ ቤት ይዞ ሄዶ ሳሩ ላይ ነው የተደገመው። ከዛ እብድ ሆኖ እንዲቀር እንዲሞት አድርጎ ነው የተደገመው። ከዛ እንደዚህ እንደዚህ ብሎ ጸለየ ብላ አሁን ቅድም ጠዋት እዚች ጋር ነው የተቀመጥኩት። ደወለች፣ እየደወለች ነው ስልኩን እንደዚህ አድርገ ቁጭ አድርገ ፕሮግራም እየሰማች ነበረች። ከዛ ትንሽ ትንሽ ቆይታ 3 ጊዜ ነው አራተኛው አንስቼ እዛ ሽንት ቤት ገብቼ 10 ደቂቃ በላይ ነው ያወራሁት። ከዛ በቃ አንተ ደስታ ለደስታ ለማስማት ነው የደወልኩት። ተጨና እየሰማው ነው ፕሮግራም፣ አንተ ፕሮግራም ላይ እንዳለ እየሰማው ነው። ግን እኔም በጣም ተደሰትኩት።
ደስታ ለመስማት ነው የደወልኩት አለች። ከዛ ምንድን ነው አልኩት። በቃ ተደሰተ፣ ተፈውሷል። እንደዚህ ነው ጦንቃይ ነው እንደዚህ ያደርገው።
አጨብጭቡ። ጌታ የተባረከ ይሁን። ሃሌሉያ። ኢየሱስ ጌታ ነው። ለዚህ ጌታ እልልታ ጭብጨባ ይገባል። ፈዋሹ እግዚአብሔር ለፈወሰው ላዳነው ኢየሱስ ጌታ ነው። ሃሌሉያ። ሳይ
እግዚአብሔር ስም እየተመሰገነ ይሁን።
አሜን።
አየር ላይ እሱ ጫነ፣ ቀጥታ ሄደ፣ እዛው ፈወሰ። በቃ እሱ መፍትሄ አድርጎ የሰጠ ጌታ አሁን በጭብጨባ በእልልታ
አጨብጭቡ። ጌታ የተባረከ ይሁን። ሃሌሉያ።
ስሜ ወንድማችን ካሌብ ሸንካ ይባላለሁ። የመጣሁት እዚህ ገርጂ ሰላም ሰፈር አካባቢ ነኝ። የሆነልኝ ነገር እኔ ከዚህ ክፍለ ሀገር ሄጄ የነበርኩት ዘመድ ቤት ለቅሶ፣ ከዛ እኔ ስንሄድ አንድ ወንድም ነበረና ትንሽ ታሞ ነበረ። ከዛ ትንሽ ታሞ ነበረና ህመሙ ትንሽ አይምሮ ትንሽ እንትን ብሎ ነበረ። ደህና ነበረና በፊት ደህና ነበረ። እኔ ሲሄድ ትንሽ ትንሽ እየጨመረ መጣ። ትንሽ ትንሽ ታሞ ነበረ፣ እየጨመረ መጣና እኔ ከዚህ ማክሰኞ ዕለት ነው የሄድኩት። ከዛ ሲሄድ ትንሽ ደህና ነበረ። ከዛ ማክሰኞ ሮብም ትንሽ እየጨመረ መጣና ሐሙስ ዕለት በጣም ጨመረ። ከዛ የሆነ አይምሮ ደህና ነበርና ትንሽ ትንሽ እየጨመረ መጣ፣ እየጨመረ መጣ፣ ወደ እብድነት እየጨመረ መጣ፣ እየጨመረ መጣ። ከዛ እንትን ያልኩት ጸለኩት፣ ምን ያልኩት እየጨመረ መጣ፣ እምቢ አለ። ከዛ እኔ ወደዚህ ከዛ ሐሙስ ዕለት ሐሙስ ጠዋት 1 ሰዓት አካባቢ ወደዚህ ለመመለስ ወጣሁት። ከዛ ማታ ሐሙስ ማታ በጣም እንትን ብሎ እኔም አልተኛውም እሱም አልተኛውም። ወደዛ ወደዚህ ያለ በቃ የሆነ በቃ ድግምት ነገር ነው። በቃ እየጨመረ እየጨመረ በትክክል ይሄዳል፣ እየሄደ ደግሞ ይወጣል መስመር ለቆ። ከዛ እንዴ ምንድነው እያልኩ በቃ እኔ ግራ ገብቶኝ እንዴ እግዚአብሔር ሆይ እያልኩ አደርኩት። እሱም አልተኛውም እኔ አልተኛውም። ከዛ ልጅ እዚህ ጥዬ ለቅሶ ሄድኩት። ለቅሶ ዘመድ ቤት ለቅሶ ነበረና ሄድኩትና በቃ በልጁ ምክንያት ወደዚህ ለመምጣት ወጣሁት። ከዛ ሰውን ተሰበሰበ ጠዋት 1 ሰዓት አካባቢ። ከዛ ወጣሁትና ሰው ተሰብስቦ ነበረ። ከዛ ሰዎቹ አንተ ልጅ እዛ ስላለ ሂድ፣ እኛ እዚህ አለን፣ ችግር የለም፣ የሆነ ነገር ካለ ደዋውለን እንትን እናደርጋለን፣ ችግር የለም፣ አንተ ሂድ አሉ። ከዛ ልክ እግዚአብሔር ወይ አንተ ትችላለህ፣ እኔ ምንም ማውቀው ነገር እዚህ ቁጭ ብዬ የምሰራው ነገር የለም ብዬ በቃ ወጣሁትና ከዛ ማታውን በጣም ባሰ አሉ። ባሰና ይሄ ሐሙስ ነው። ከዛ አርብ ዕለትም እንደዛ ነው አሉ። ደውዬ እየጠየቅኩ ነበረ እና ከዛ አንድ ሀሳብ መጣና ባለቤት ነበረች። በቃ ፎቶን ይዘን እንሂድና ይሄ አንድ አማራጭ ነው። ፎቶ ይዘን እንሂድና ፓስተር ይጸልያል፣ እኛ ፎቶ ይዘን እንሂድ አለችና እሺ ብዬ ፎቶ ወሰድኩትና ይዤ መጣሁ። አርብ ዕለት ዋለ፣ እንደዛ የሆነ ዋለ። ከዛ በኋላ እኔ ቅዳሜ ማታ ፕሮግራም ላይ ፎቶ ይዤ መጣሁና ፓስተር እንደዚህ እንደዚህ ነው ወንድሜ ነበረና ታሞ እንደዚህ እንደዚህ ሆኗል። የሆነ በቃ እኔ ግራ ገብቶኛል። የሆነ በቃ አይምሮ በቃ እንደ እብድ ሆኗል በቃ ስለዚህ ምን ይሻላል ብዬ ፎቶ ይዤ ነው መጣሁት። ግራ ገብቶኝ ነበረና እኔ እዛ ቁጭ ብዬ ምን እሰራለሁ? እዛ ሄጄ ፎቶ ላይ አጸልያለሁ ብዬ ፎቶ ይዤ መጣሁ ብዬ ፓስተር ፕሮግራሙ ካለቀ በኋላ ጠጋ ብዬ አወራሁት። ከዛ ፓስተሩ ፎቶ ወሰደና ጸለየ። ጸልዮ በቃ ድግምት ነው ማሳ ላይ ነው የተደገመው። በጣም ኃይለኛ ድግምት ነው የተደገመው። እንደውም ታሞ በሽታ ውስጥ ገብቶ ሆዱን እንትን ኦፕራሲዮን ሆኖ እዛው ማብራት ሲጠፋ እዛው እንዲሞት አድርጎ ነው የተደገመው ብሎ ጸለየ። እሺ ብዬ በእምነት እሺ ብዬ እንትን አጸለኩት እየርኩት። ከዛ ጠዋት ደወልኩትና አይ ደህና ነው፣ በጣም ደህና ነው፣ አሁን በጣም ማታ ጀምሮ ደህና ነው አሉ። እሑድ ጠዋት ነው ማለት ነው። 2 ሰዓት አካባቢ ደወልኩትና ደህና ነው፣ በጣም በጣም አሪፍ ነው፣ አሁን ተሽሏል፣ እንደውም በጣም ተሽሏል አሉና ከዛ ፕሮግራም ገባው፣ የእሑዱ ፕሮግራም ማለት ነው። ከዛ ፕሮግራሙ ላይ ወደ መጨረሻ አካባቢ ፕሮግራሙ ማለቂያ መጨረሻ አካባቢ ይት ነበረችና ደወለች። ሁለት ጊዜ ሶስት ጊዜ ደወለች። ሶስተኛው ፕሮግራም ላይ ሆኜ ስልኩን okay ብዬ ቁጭ አርኩት። እየሰማው ነበረች እዛ ሆና። ከዛ አይ እኔ አንተ ፕሮግራም ላይ እንዳለ እኔ አወቅኩት፣ በጣም እንትን ብዬ የደወልኩት ቶሎ ቶሎ እየደወልኩት ነገር እኔ ደስታ ለማስማት ነው። በጣም ድኗል እኮ፣ አሁን ተፈውሷል እኮ በጣም። አሁን በቃ ከተጸለየ በኋላ ከትላንት ጀምሮ እንደውም በጣም ነው የተሻለው፣ አሁን ደህና ነው አለች። ከዛ አልኩትና አዎ አለች። በቃ አሁን ከኔ ጋር ለማውራት ይችላል አልኩትና አዎ እንዴ በጣም ይችላል አለች እና ሰጠች ስልኩ ለሱ። ከዛ በቃ እንደዚህ እንደዚህ ነው ተደግሞበት ነው እኔ ላይ እንትን የሆነ ማሳ እኔ የምሰራበት ማሳ ላይ የሆነ ሳር ገዝቼ ነበርኩትና ሳሩን ወስዶ ነው የደገሙት። የሆነ ከኔ ጋር የተከራከሩ ሰዎች አሉ። የዛን ጊዜም ተከራከሩና እኔ አሸንፌ ነው እንትን ሳሩን የገዛሁት። ከዛ ያ በዛ ሳር ላይ ነው የተደገመው ብሎ ተጸልዮ በቃ አሁን በቃ ከዛን ቀን ጀምሮ አሁን ማታ ጀምሮ በጣም ደህና ነኝ። አሁን አንተ ምንም የለም፣ ምንም አእምሮ ላይ ምንም ችግር የለም፣ ችግር የለም፣ በቃ እኔ ተፈውሻለሁ አለ። ከዛ እግዚአብሔርን አመሰግኜ እዛ ፓስተሩን በጣም ወደዚህ መጣውና ፓስተሩን ደግሞ እንደዚህ እንደዚህ ነው በቃ አሁን ተደውሏል፣ ማታ አንተ የተጸለየው በጣም ድኗል፣ በቃ በጣም ደህና ነኝ ብሎ ራሱን አውርቷል ከኔ ጋር ብዬ በቃ ለፓስተር እንትን አልኩት። ስለዚህ ፓስተር ላይ ያለው መንፈስ በጣም ትልቅ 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 ስራ ይሰራል። ቤተሰቡን ሁሉም እሱ ላይ ያለውን ጸጋ እንዲበዛ ቤተሰቦቹን እባርካቸዋለሁ፣ ይብዙ። ፓስተርን በጣም አመሰግናለሁ። ጸጋው ይብዛ።